ሰላም፣ እንኳን ለዚች ቀን አደረሳችሁ። ይህ ዘወትር በዚሁ ቀን በዚሁ ሰዓት 712 ፕሮዳክሽን አዘጋጅቶት ፋና ቴሌቪዥን የሚያስተላልፍላችሁ እውነት ሐሰት የተሰኘ እውነተኛ ፕሮግራማችን ነው። እኔ ቅድስት ነኝ። መልካም ቆይታ ከእውነት ሐሰታችን ጋር። የዛሬው እንግዳችንን ለማወቅ ከአፍታ ቆይታ በኋላ ተመልሰን እንመጣለን። ተመልካቾቻችን፣ የዛሬ እንግዳችን በተለያየ የኮሜዲና የሙዚቃ ስራው የምናውቀው አርቲስት ጥላሁን እልፍነህ እዚህ ይገኛል። እንኳን ደህና መጣህ ጥሌ። ሰላም ነው? አረፍ በል እስቲ። እንደምን አለ?
እግዚአብሔር ይመስገን።
እንኳን ደህና መጣህ ወደ እውነት ሐሰት ፕሮግራማችን።
እንኳን ደህና ቆያችሁ።
እስቲ ለማያውቁህም ለማያውቁህም በራስህ አንደበት ጥሌ ማን ነው?
ጥላሁን እልፍነህ ነው። ያው ጥላሁን ማለት ብዙ ሰው በመድረክ ነው የሚያውቀኝ፣ በኮሜዲ ስራዎች ነው የሚያውቀኝ። አንዳንድ ጊዜ ፊልምም እሞክራለሁ። ስለዚህ ጥላሁን እልፍነህ ማለት ለ audience፣ ለእኔ ከሆነ ሁሉንም መሞከር ደስ ይለኛል። ለእነሱ ከሆነ ግን እነሱ በመረጡት ምርጫ ይመስለኛል ወደ ኮሜዲው አደላለሁኝ እና ኮሜዲያን ጥላሁን እልፍነህ ይሉኛል። ግን እኔ በራሴ ግን እኔን ለመግለጽ ከሆነ የመድረክ መሪና ኮሜዲያን ጥላሁን እልፍነህ እባላለሁ።
ቢሉህም ደስ ይልሃል።
ደስ ይለኛል።
ስለዚህ ወደ የትኛው ነው አንተ የምታደላው?
ሁለቱ ነገሮች ተያያዥ ናቸው። መድረክ ስትመሪ እያዋዛሽ እያዝናናሽ ለድርቅ ካደረግሽው እሱ እንትን ይሆናል፣ ትምህርት መስጠት ምናምን የሚመስለው መዝናኛ አይመስልም።
እያዝናናህ ነው የምትመራው።
ስለዚህ እያዋዛሽ ስትሄጂ በምታየው ነገር በምትሰሚው ነገር ይዘሽ በመጣሽ ነገር እየጨመርሽ ስትሄጂ ኮሜዲው አለ ማለት ነው። ስለዚህ መድረክ መሪና ኮሜዲያን።
ሙዚቃውስ?
ሙዚቃው ራሱን ደግሞ የቻለ ነው። እሱ ደግሞ መፍጠር ይጠይቃል፣ አይቶ መጻፍ ይጠይቃል። ከዛ በኋላ ዜማ መስራት ይጠይቃል። ዜማም ራሴ ነው የምሰራው። አንዳንድ ጊዜ ሙዚቃም ላይ እሳተፋለሁ፣ arrangement ላይ።
የሰራቸው ስራዎች በጠቅላላ ግጥሙም ዜማውም የራስ ነው።
የራሴ ከማንም ወስጄ አላውቅም እስከ ዛሬ ድረስ ካሉ ከተወለድክ ጀምሮ ልበል።
ከተወለድክ ጀምሮ ነው የስራ መስራት የጀመርከው?
አይ በቃ ከጀመርኩበት እስካሁን እስካለሁበት ድረስ ከሌሎች ሰዎች አልወሰድኩም።
ነው ሲሰፋ ነው። ጀምሮ የራስህን ስራ ነው የምትሰራው። መልካም፣ እንግዲህ አሁን የሚኖረን ቆይታ እውነት ሐሰት አጭር መልስ ነው የምትሰጠን። በዚህ ቆይታችን የምትዳኘው በመብራት ነው። ዳኞች አሉክ። እውነት ከሆነ አረንጓዴ መብራት ያበሩልሃል፣ ሐሰት ከሆነ ቀዩን መብራት ያበሩልሃል።
Okay።
አረንጓዴ መብራት ካበሩልህ 500 ብር ይኖርሃል። ቀይ መብራት ካበሩ እነሱ 500 ብር ይኖራቸዋል። ስለዚህ አረንጓዴውንም መብራት ለማግኘት 500 ብሯንም ለማግኘት እውነት እውነቱን መናገር ብቻ ነው የሚጠበቅብህ። ተስማምተናል። ይግባኝ ሰዓት አለክ። ይግባኝ ሰዓት ላይ ዳኞቹን ፊት ለፊት ታገኛቸዋለህ። ቅር የተሰኘህበትን ጥያቄ ቅድም ተዘጋጅተህ መከራከር ትችላለህ። እስከዛ ድረስ ግን አጭር አጭር መልስ ነው የምትሰጠን። በመብራት ነው የምትዳኘው።
Okay።
ተስማምተናል።
ተስማምተናል። አዎ።
ስለዚህ ችርስ እንበል።
ይቻላል።
ስለዚህ የመጀመሪያ ጥያቄያችንን ስንጀምር ጥላሁን በባህሪው ለለቅሶ በጣም ቅርብ ነው። እውነት ሐሰት?
ልክ ነው።
እውነት?
ኧረ በጣም።
ዳኞች እውነት በትክክል 500 ብር አግኝተሃል። አረንጓዴ አብርተውልሃል።
አመሰግናለሁ።
እስቲ ትንሽ አብራራልኝ ስለ አልቃሻነት።
ምንድን ነው መሰለሽ፣ እኔም አላውቀውም ጓደኞች ግን ከራሴ ጋር በደንብ እንትን ስል በእውነት በጣም ቅርብ ከመሆን የተነሳ አንዳንድ ጊዜ ስራ ምናምን ሰራና ሰዎች ወይ ገንዘቡ ምናምን ሲከለክሉ ልክ እልህ ውስጥ ገብቶ የስድብ ምናምን አይደለም የማውቀው፣ እምባዬ ልክ ሲመጣ እኔ አንድ ሰው እንደውም እንዴ ጥላሁን እንደዚህ አይነት ሰው ነው እንዴ ምናምን ብሎኛል። እና እንኳን በሚያስለቅስ ጉዳይ ዞር ቀርቶ መልስ ሰጥተሽ በምትመላለሽ ውስጥ እንኳን በቃ ቶሎ ብሎ የሚቀናኝ እምባዬ ነው። ስለዚህ አረ ወዲያው እንዴ!
እዛው ፊት ለፊት ነው የምታለቅሰው ሰው ፊት?
ብዙ ጓደኞቼ ግን ይህንን የሚያውቁ ይመስለኛል።
ጥሌ፣ ብዙዎቻችን ስራ ሁለት አይነት ሶስት አይነት ስራ እንይዛለን። ይሄ ስራ ባይሳካልን ያንን፣ ይሄ ትምህርት ባይሳካልን ያንን የምንለው ነገር አለ። ጥላሁን ግን ከመድረክ ስራ ውጪ ሌላ ምንም አይነት የሚሰራው ሙያ የለውም። እውነት ሐሰት?
እውነት።
ከዚህ ስኬታማ ከሆንክበት ሙያ ውጪ ሌላ ስኬታማ የምትሆንበት ሙያ የለም።
ያካበትኩትም ያዳበርኩት ምንም ነገር የለኝም።
እውነት?
ከዚህ በፊት electrician ምናምን ሞክሬ ነበር። አንድ ቀን ኮረንቲ ያዘኝ ተውኩት።
እውነት ሐሰት? አሁን ከማብራሪያው በፊት።
እውነት እውነት።
እውነት?
እውነት።
እውነት ብሏል ጥሌ። ዳኞች መልስ መብራት አብርተዋል አላሃል። ዳኞች ሐሰት ብለዋል። ዳኞች 500 ብር አላቸው።
ይኖራቸው።
ይግባኝ ላይ እንገናኛለን። በል ቀጣዩ ጥያቄ ጥሌ፣ በአሁኑ ሰዓት ላይ በጣም ከመድረክ ጠፍተሃል፣ አናይክም። ከዚህ ከመድረክ ያጠፋ ነገር ምክንያቱ ስንፍና ነው። እውነት ሐሰት?
ትክክል።
እውነት ነው።
ብዙ ጓደኞች የተስማሙበት ስለሆነ ስንፍና ብቻ ነው። ለምን መስራት የምችለውን ያህል እንደምሰራ ይገባኛል።
ጥሌ እውነት ብለዋል ዳኞች። ዳኞች ጥሌ እውነት ብለዋል። አረንጓዴ መብራት በርቶልሃል። 500 ብር አግኝተሃል።
ሰነፍ ነኝ ማለት
ስንፍናህን አሳውጃል በሀገር ማለት ነው።
ስንፍናዬ በደንብ ሰው
ከምን የመነጨ ነው ይሄ ስንፍና?
ምንድን ነው መሰለሽ፣ የኔ ስንፍና ያለመርካት ችግር ነው። ብዙ ነገሮች ይሰራል። በጣም የሚገርምሽ ሁለት አልበም አለኝም ያልወጣ ቤቴ ውስጥ ብዙ ሰው ጓደኞቼ ብቻ ነው የሚያውቁት። እና ስንፍና የምለው ነገር ከምን ጋር መሰለሽ፣ ይሄ ወደ አደባባይ አንዳንድ ሰዎች phobia አለብህ እንዲህ ያለኝ ሰው አለ። ለምሳሌ አንዳንድ ሰው potential ህን አውቃለሁ ግን አትሰራም ምናምን። አሁንም በእርግጠኝነት ማወራሽ ይህንን ሳወራ ሁሉም ሰው የሚስማሙበት ነው። አዎ ስንፍናዬን።
ስንፍናህን ማለት ነው።
ስለዚህ ሰነፍ ነኝ ማለቱ ይሻላል። ለምን መሰለሽ፣ በርትቶ ለመምጣት ማመን ነው የሚያስፈልገው። ደግሞ ጥያቄው እውነት ነው እውነት ነው መናገር።
እውነት እውነቱን መናገር ነው።
አዎ
ስለዚህ ስላመንክልን ደስ ብሎናል።
አመሰግናለሁ።
ቀጣዩ ጥያቄ ጥላሁን ሰው ቤት ሄዶ መብላት ይወዳል። እውነት ሐሰት?
እኔ
እኔን አይደለም መቼስ ጥሌ
አይ አልወድም፣ ይቅርታ፣
አትወድም። ስለዚህ ሐሰት ነው።
እኔ አልወድም።
ዳኞች ጥሌ ሐሰት ብለዋል። ዳኞች ጥሌ ሐሰት ብሏል። ሰው ቤት ሄጄ መብላት አልወድም ብሏል። በትክክል ተመልሷል። አረንጓዴ በርቶላል። ድጋሚ 500 ብር አግኝተሃል።
Okay፣ አመሰግናለሁ።
ለምንድን ነው ሰው ቤት ሄደህ መብላት ማትወደው?
ለምን አሁን እየጠየቅሽኝ ራሱ ወደኋላ ተመልሼ አሰብኩት። በፍጹም አልወድም። እንዴ እንኳን እንደሱ ቀርቶ ሙዚቃ ዝግጅት ምግብ ያለበት ቦታ እንሰራለን በብዛት። ብዙ ጊዜ አንድ በጣም የምንግባባ ጓደኛ ያለች አርቲስት ታዋቂ ስለሆነ ስሟን መጥራት አያስፈልግም። ለምንድን ነው ትለኛለች። እኔም አላውቀውም፣ ግን እንደዚህ ሰው ቤት ሄዶ የመብላት ባህል የለኝም።
ዳኞቹ ግን የሰጡን ምክንያት ምንድን ነው? ምግብ allergic አለበት። የምግብ allergic ስላለበት ሰው ቤት ሄዶ መብላት
ምግብ በጣም በየጊዜው ያመኛል። በእውነት ነው የምልሽ፣ የሆነ ነገር ምፈራው ነው። ምግብ እፈራለሁ ስል ግን በሌላ ስሜት አይደለም። በቃ አንዳንድ በተደጋጋሚ የእኛ ስራ field እየወጡ ምናምን መስራት ስለሆነ ብዙ ቦታ አጠቃኝ እንደዚህ የምግብ ችግር። ከዛ በቃ የትም ቦታ መብላት
ሰው ቤት መብላት ታውክ።
አዎ አልበላም።
ስለዚህ አሁን እኛ ቤት መታ አትበላም ማለት ነው።
አይ በጣም ነው የምበላው ይመስለኛል።
ቀጣይ ጥያቄ፣ በህይወታችን ስንኖር ብዙ አርአያዎች ይኖሩናል። እከሌን አይቼ ነው እንዲሆንኩት፣ እከሌን ላይ ተመስርቼ ነው እንዲሆንኩት የምንላቸው ብዙ አርአያ የምናደርጋቸው ሰዎች አሉ።
Okay
የጥላሁን አርአያ ክበበው ገዳ ነው። እውነት ሐሰት?
no፣ የኔ አርአያ ሌላ ሰው ነው።
ሐሰት።
ለዚህ የተነሳሁበት አዎ ክበበው ገዳ አይደለም።
ጥሌ ሐሰት ብሏል። ዳኞች ምን ይላሉ? ቀይ መብራት አብርቶልሃል።
Okay እንከራከር።
ይግባኝ ላይ በደንብ የምትከራከሩበት ነው የሚሆነው ማለት ነው። ስለዚህ እንለፋው። የጥላሁን ወላጅ አባት እልፍነህ በጣም ቀልደኛ ነበሩ።
በጣም እኔ እንደውም በግማሽ አልችልም። በጣም ቀልደኛ ነው
ከሳቸው ተነስቶ ነው ይሄ ስራ የመጣው ይሄ ኮሜዲያንነቱ።
ሊሆን ይችላል። ምክንያቱም እኔ ብዙ ነገሮቹ ከሱ ጎን ሆኜ የምሰማቸው ነገሮች በጣም የሚስቡ ስለሆኑ ምናልባት ልጅ ሆኜ እሱን የተከተልኩ ይመስለኛል። አክስቴም አለች ይሄ ልጅ እንደ አባቱ ነው ትል ነበር ልጅ ሆኜም ጀምሮ። ስለዚህ እሱ የወሰድኩ ሳይሆን አይቀርም።
እውነት ነው። ዳኞች እውነት ብሏል። ጥሌ እውነት ብሏል። አረንጓዴ መብራት አብርተውላል። 500 ብር አግኝተሃል። ግን እንደው አሁን እነዚህ የኮሜዲ ስራዎችንም ሙዚቃዎችም ላይ ግጥሙም ላይ የአባት ተጽዕኖ የአባት ስራዎች አሉ። የአባት ተጽዕኖ አድሮብኛል ብለህ ታስባለህ?
አንድ ነገር አለች የማይካድ እውነት። አንድ ቀን እሱ ሲል የሰማኋትን ግጥም ወስጄ ዘፈን ውስጥ ከትቻታለሁ እና ቃሉን ወድጀው ነው። እና እኔ በሴትና በወንድ መካከል በትዳር መካከል የሚሰራ አንድ ዘፈን አለኝ።
ወይ ነዶ የሚል ብዙ ሰውም ይወደዋል መሰለኝ። እሱ ላይ እቺ ለሁሉ ሟች ለሁሉ ስልም ወፍጮ እንኳን ይለያል ግርድፍና ልም።
ትንሽ እስቲ።
ይሄንን ሲል የሰማሁት አባቴ ነው። ስለዚህ ለእሱም ማስታወሻ ይሆነኛል ብዬ በእሱ ላይ ተንተርሼ ሌላ ግጥም ገጥም ያለኝ። ስለዚህ ግጥም ይችላል፣ ግን ብዙ አልተከታተልኩትም። እንትን ነው እሱ ይሄ አንቺ ለመምከር የሚጠቀምበት መንገድ የሚያደርጋቸው ለመቆጣትም ቢሆን በሌላ ነገር ውስጥ ነው። ይገርምሻል የእሱን እውቀት። በዚህ ላይ ደግሞ በ97 ዓመቱ ነው የሞተው። ስለዚህ library ነው ማለት ነው። ሰው ሲቆይ፣ በእድሜው ብዙ ሲቆይ ልክ የድሮ መጽሐፍ ማለት ነው። እና ስለዚህ ከሱ ላይ የወሰድኳት ነገር ያችን ግጥም ብቻ።
እስቲ አሁን ዳኝነትም ሽልማትም የሌለው ጥያቄ ልጠይቅ። ሰው ሰምቶት ማያውቅ ስለ ራስ አንድ እውነት ንገረኝ እስቲ። ማንም ሰው ሰምቶት ማያውቅ።
መንታ ነኝ። እኔ መንታ ነኝ። ለማንም ቴሌቪዥን ጣቢያ ግን ተናግሬ አላውቅም። እህት ናት ያለች፣ ሴት እህቴ አለች። አሁንም በሕይወት በጣም ስለምሳሳላት እንደዚህ ነኝ ብላችሁ ብዬ ለመናገር እንትን እላለሁ እንጂ መንትያ አለኝ። እኔ መንታ ነኝ። ሁለት ሆነን ነው የተወለድነው።
ስለዚህ ማንም ሰው ሰምቶት የማያውቅ እውነት መንታ መሆንህን ነው።
እኔ እንግዲህ የማስበው ይህንን ነው።
በጣም ደስ ይላል። ወደ ቀጣዩ ጥያቄ ስንሄድ ጥላሁን እልፍነህ ከሀገር ውጭ እንጂ ከሀገር ውስጥ የሚያደንቀው ኮሜዲያን የለም። ጥላሁን እልፍነህ ከሀገር ውስጥ እንጂ ከሀገር ውጭ የሚያደንቀው ኮሜዲያን የለም። ሀሰት እውነት?
ከሀገር ውስጥ እንጂ
ከሀገር ውስጥ እንጂ፣ አዎ፣ ከሀገር ውጭ የሚያደንቀው ኮሜዲያን የለም።
እነ ኤዲ መርፊ፣ ማርቲን ሎረንስ ምናምን የት ሄደው? ይህን ብበላ ማይቆጭ።
ሀሰት ሀሰት ብሏል ጥሌ። እባካችሁ ዳኞች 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 በጣም እያሰቡበት ነው የሚዳኙ።
ይሆናል።
አረንጓዴ መብራት አብርተውልሃል። እውነት።
ሌላ ነገር ልጨምርልሽ በዚህ ጉዳይ።
ጨምርልኝ፣ ደስ ይለኛል።
በህይወት ዘመኔ እንደ ቻርሊ ቻፕሊን ደሜ ውስጥ የገባ ሰው የለም። ሰዎች ሁሉም ያደንቁታል አውቃለሁ። የእኔ ግን እንዴት እንደሆነ ሶስት እርምጃ ተራምዶ ወደኋላ መልሼ ሶስቱን እርምጃ ሁሉ አጠናለሁ። ሶስቱን፣ ምክንያቱም የእሱ ሰውዬ እውቀት በአልተፈጠረበት ጊዜ የተፈጠረ ሰው ነው ነው የምለው እና እሱ ማለት እንደ ሰው ለመግለጽ ያስቸግረኛል። ጓደኞቼ ሁል ጊዜ ቤት ሲመጡ ስልክ ይደውሉና ያ ቻርሊ ይኖር ይሆን ካለበለዚያ አንመጣም ይሉ።
ሁሌ የምታየው እሱን ነው በተደጋጋሚ።
ሌሊትም ቀንም ምንም ይሁን እሱን የማየት አሁንም ድረስ ትናንትና ማታ ሳይ ነበር።
አሁንም?
ለምሳሌ በየጊዜው ነው የማየው። ለምን አንድ ነገር ማድረግ ፈልጋለሁ እግዚአብሔር ካሳካልኝ። ይሄ በንግግር ላይ የተመሰረተ ነው የኛ ሀገር ኮሜዲ በብዛት። በድርጊት ላይ የተመሰረተ ግን ምንም ኮሜዲ የለም። በድርጊት ላይ የተመሰረተ አንድ ወጥ የሆነ ነገር ለመስራት አስባለሁ።
ዝግጅት ላይ ነህ አሁን? እቺ ስንፍና የምትባለው ነገር
እንደ ሚስተር ቢን፣ ስንፍናዋን ለማጥፋት እንግዲህ አሁን አደባባይ ላይ ወጥቷል። አሁን እንግዲህ ከዚህ በኋላ እኮ አንተ ሰነፍ ነህ እንዳይሉኝ ሰርቼ ማሳየት ግድ ይላል፣ ግድ ይላል።
እውነት ነው።
ስለዚህ እነዚህን ነገሮች ለማስተካከል ሀሳብ አለኝ። እግዚአብሔር ካሳካልኝ ለማድረግ እሞክራለሁ።
ከሀገር ውስጥ የምታደንቀው ኮሜዲያን ማን ነው?
ኦ፣ ከሀገር ውስጥ በጣም የማደንቀው ኮሜዲያን ክበበው ገዳ ነው። የኔ ሎጎ ግን ሌላ ሰው ነው።
አሁን ደግሞ ሽልማት የሌለው ጥያቄ ልጠይቅ። አሁን ባለው በሀገር ውስጥ ባለው ሁኔታ ምን ይሰማሃል? አሁን ብዙ ለውጦች እየመጡ ነው ሀገራችን ላይ። ስለሱ እስኪ ትንሽ አውራኝ።
ለውጡን ማናችንም ሁሉም ህብረተሰብ የሚደግፈው ነው። Especially ለኮሜዲያን በጣም ጥሩ ጊዜ ነው። አሁን ምን ኮሜዲ ማለት ብዙ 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 አገሪቱ ውስጥ ያሉትን ችግሮችም ይሁን መልካሙን ነገር ይሁን የማህበረሰቡን ችግር የሚሆን ምናምን ምናምን እያደረግሽ የምታወጭበት ነው። ግን በፍርሃት ተውጠን ነበረ ብዙ ጊዜ። እኔ እንዴ ቃል በቃል እኮ የተናገረኝም ሰው አለ። እንደዚህ ለምን እንዴት ልትል ትችላለህ ምናምን ተብዬ እስከ መጣላት የደረስኩበት አለ።
መገደብ የሚባለው ነገር ማለት
አዎ፣ በመገደብ እና ለምን ህዝቡ እዛ ጋር ለምን ጥሳችሁ አትወጡም? ምን ያለ ጥሻ ውስጥ ደግሞ ይወረውሩሻል ብድግ አድርገው።
እውነት ነው።
ምክንያቱም እኔ 4 ዓመት 5 ዓመት ከቴሌቪዥን ታግጄ ቆይቻለሁ። እርግጠኛውን ነው የምናገረው። እውነት አይደል የምናወራው?
በሰራኸው ስራ። አዎ፣ እውነት ነው የምናወራው።
ስለሱ ለማንም ሰው ነግሬ አላውቅም። እንደዛ ተደርጌያለሁ።
በሰራኸው ስራ ምክንያት
በሰራሁት ስራ ምክንያት ብቻ። ይሄ ያልከው ያራረከው ነገር እነዚህን ክፍሎች ይመለከታል፣ እነዚህን ክፍሎች ለመሳደብ ፈልገህ ነው ተብዬ እኮ ነው የምልሽ። ምንም አልመሰለኝም፣ ግን ለምን መሰለኝ እኔ ኮሜዲያን ነኝ። ምክንያቱም እነሱ ስላሉ ስላላሉ ቴሌቪዥንም ቢኖር ባይኖር መስራቴ አይቀርም። እኔ የምሰራው ለራሴ ነው። ከዛ ህዝቡ ደግሞ በየትም ቤትም ፈልጎ ያገኘዋል በሚል ነው እንጂ እንዲያውም ወደ ቁጣ ሁሉ ልሄድ ስሜቴን እንትን ያለው ያ ቁስል አልፈልገውም፣ እንዲነሳ አልፈልግም። ግን በጣም ጥሩ ጊዜ አልነበረም። በጣም ጥሩ፣ እኔ በግልጽ ነው የምነግርሽ። ብዙ ሰዎች ብዙ ነገር ብያለሁ፣ ብዙ ነገሮችን ለማለት ፈልጌያለሁ፣ ግን ፈርቼ ትቼዋለሁ። አሁን ግን አልፈራም።
እንደው ጥሌ ዝምታውስ ሲበዛ ጥሩ ነው ብለህ ታስባለህ? አሁን ምልህ የተለያዩ የስራ መስክ ላይ የእናንተ ሙያ ላይ ብቻ አይደለም፣ የተለያዩ ሙያ ላይ በተለይ art ኡ ላይ በጣም ተጽዕኖ ያሳድራል የመንግስት ነገር። ግን ዝም ማለቱ ልክ ነው ወይ ብለህ ታስባለህ?
ዝም ማለቱ ማለት?
ዝምታ መብዛቱ፣ ጥሶ አለመውጣቱ ህጉን።
አዎ ከባድ ነው። በፊት ከሆነ ከባድ ነው። በፊት ከሆነ ከባድ ነው። ለምን መሰልሽ? የምቱ አይነት ይለያያል። Direct አይደለም፣ በተዘዋዋሪ መንገድ ነው። እንዴ በተዘዋዋሪ መንገድ እኔ እኮ ከሁለት ከሶስት ስራ በላይ እይቴ ተነጋገርኩ እንትን እያልኩኝ ነው እሱ እንዳይመጣ ተብሎሽ ሁሉ ትሰረዥና ትቀሪያለሽ። ቤተሰብ ደግሞ ታስተዳድሪያለሽ ራስሽን እንትን ትያለሽ። የ potential ጉዳይ አይደለም፣ የአቅም ጉዳይ እኮ አይደለም። Direct እሱ እንዲህ እንዲህ ስለሆነ ተብለሽ የተባሉ እኮ አሉ። እኔ ብቻ እኮ አይደለም የተባሉ ጓደኞች አሉ። ስለዚህ ተጽዕኖ አለው። ግን ዝም አልልም ስትይ ደግሞ የት ነው? ወይ ሬዲዮ ላይ ወይ ቴሌቪዥን ላይ ወይ ምናምን ላይ አይደለ የሆነ ነገርን ሰርተሽ የምትሰጪው? እዛ እኮ ክልክል ወረቀት እኮ ተጽፏል። ምንድን ነው ግልጽ ነው አይደለም? ወረቀት የእንትና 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 እንዳይተላለፍ ተብሎ የተጻፈ ወስድሻል። የፈለግሽው ሬዲዮ ጣቢያ ምናምን ተጽፏል። ገብቶሽ ዝም የምትይው እኮ እነሱ ዝም ስለሚያደርጉሽ እንጂ አንቺ ዝም ብለሽ አይደለም። ውስጥ ለውስጥ ልታወሪ ትችያለሽ ምናምን፣ ግን አልበም ብትሰሪ ምናምን ብትይ ጥሩ ነው። ግን እኛም እኮ መታገል አለብን።
እሱን ነው የምልህ።
ለምንድን ነው እኛም መታገል አለብን።
ትግሉ መቆም።
ትናንት ስለተባለው ነገር ስለሆነው ነገር ስናወራ መነገር ያለበትን ነገር መነገር አለበት። ግን አብዛኛዎቻችን ከኔ ጨምሮ እንደዚህ ጥሶ ለመውጣት እንትን አናረግም፣ ብዙ አናረግም። ለምን መሰለሽ? ማንፈልገው ቦታ ላይ ውለናል። ማንፈልገው ቦታ ላይ ኑ ተብለን ተገደን የሆነ ነገር ግን አንድ ላይ ህብረት ቢኖረን ማህበራችን ጠንካራ ቢሆን በማህበራችን በኩል መልእክት ታስተላልፊያለሽ። በማህበራችን በዚህ በኩል ተጎድተናል፣ በዚህ በኩል እንትን ብለናል ልትይ ትችያለሽ። ግን ራሱ ማህበር ውስጥ የተከፋፈለ አስተሳሰብ ያለው አለ። የሌላውን ወገንተኛ የሆነ ክፍል አለ። ያንን ወገንተኛነት የማይቀበለው ክፍል አለ። የአራዳ ልጅ ደግሞ አለ ዝም ብሎ በመጣው ይምጣ ምናምን ብሎ የሚወጣ። እነዚህ ህብረቱን እንትን አሉትና ሁላችንም ጋር አሁን ብዙ መስራት የምንችላቸው ነገሮች ነበሩ። አሁን ነገሮች ከተፈጠሩ በኋላ ሁሉ ነገር እስቲ ምንድን ነው እስቲ አውጡና ተናገሩ ከተባለ በኋላ አሁን ብታወሪው እኔ እንጃ ለእኔ ስሜት አይሰጥም። ለምን መሰለሽ በዛን ጊዜ ነበር ማድረግ የነበረ በትግሉ ሰዓት ላይ ይህንን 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 ማለት ነበረብን ባይ ነኝ።
በትግሉ ሰዓት ቢወጣ መልካም። አሁን ወደ ጥያቄያችን ስንመለስ ጥላሁን ባሳለፈው ህይወቶቹ አይጸጸትም ማለት አንዳንዴ ባሳለፍነውም ነገር ስንጸጸት እንማራለንም፣ ብዙዎቻችን እንጸጸታለንም። ጥላሁን ግን በፍጹም ባሳለፈው ነገር አይጸጸትም።
እውነት።
እውነት።
በጣም የሚገርም እውነት።
እውነት። ዳኞች ጥሌ እውነት ብሏል። አረንጓዴ አብርተውልሃል። 500 ብር አለክ።
Thank you.
ለምንድን ነው የማትጸጸተው?
በህይወት ውጣ ውረድ ስቃለው ስቃለው ያንተ ህይወት እንደዚህ ናት ብትይ አዎን አውቀዋለሁ ነው የምልሽ። ለምን እያወቅኩት ነው። ምክርም ምናምን ብትይኝ እያወቅኩት ነው እያደረግኩት ያለሁት። ህይወት ወደ ተጓዘው መንገድ ይዞኝ ይሄዳል። ከዛ ከዚች ዓለም ስንለያይ እንለያያል እንጂ አሁን እኔ እንደዚህ ይሆናል እንደዚህ ምናምን ብትይኝ አላውቀውም። በቃ ዝም ብዬ እየኖርኩ ነው። በቃ life እንደዚህ ነው ለእኔ። ይሄ ደግሞ life style ኤ ነው አይደለም። በቃ ህይወት እንደዚህ ናት፣ ይመራኛል። በህይወት ጉዞዬ ውስጥ ዝም ብዬ እጓዛለሁ።
ምናልባት ከስራ ጋር የተያያዘ ነገር ይሁን ይሄ ከኮሜዲው ጋር ከግጥሙ ጋር።
ኮሜዲ ቀለል ያለ ሰው መሆን ይጠይቃል። ቀለል ያለ ሰው መሆን ሲጠይቅ ደግሞ ታችም ላይም መካከልም ያለውን ፈትሾ መርካቶ ላለው ለምሳሌ የማይገባ ቦታ ላይ ተቀምጬ ልታገኝ ትችላለሽ። ከፍ ያለውን ቦታ ጋር ብትወስጂኝ ለእኔ አዲስ አዲስ ነገር የለም የሚል አስተሳሰብ ነው ያለኝ እና በህይወቴ ውስጥ እኔ ያዳበርኩት ሳይሆን ህይወቴ የኑሮ የዕለት ከዕለት ኑሮ ያዳበረው ነገር አለ። እሱን ነገር እንደ ዘርዝር አውራኝ ብትይ አላውቅም። አንዳንድ ጊዜ አንቺ ሳታውቂው እንዴት ነው ፊትሽን መታጠባውን ሰው ነገሮች ነው ጠዋት ትነሳለሽ እንደሄድሽ መጀመሪያ እጅሽና ውሃው ይገናኙና እንደዛ ማለት ይመስለኛል።
ልምድ የሚሆንብን ነገር ነው። ስለዚህ አትጸጸት።
አልጸጸትም።
ጥሌ ለምንድን ነው እንደዚህ የሚያልበው? በጣም እያላብክ ነው።
ሰው ከውሃ ነው የተፈጠረው አይደል? አንዱ ክፍል እኔ ጋር በዝቶ ነው።
ውሃ በዝቶብን ስትፈጠር። ተመልካቾቻችን እውነት ሐሰት ጥያቄያችን ይሄን ይመስል ነበር። ከአፍታ ቆይታ በኋላ ተመልሰን ስንመጣ አጭር መልስ መልስ ወደሚለው እንመጣለን። አብራችሁን ቆዩ። ተመልካቾቻችን ተመልሰን መተናል። ጥሌ አሁን አጭር መልስ አንዳንድ መልስ ነው የምትመልስልኝ። ተስማምተናል?
በደንብ።
ጥሌ ስለ ጓደኝነት የሚለው አንድ አባባል አለ። ምንድን ነው
ስለ ጓደኝነት የሚለው
የሚለው አንድ አባባል አለ።
ስለ ጓደኝነት የምለው እኔ አንድ አባባል
አዘውትረ የምትለው አባባል አስታውስ።
ስለ ጓደኛ
ስለ ጓደኛ፣ ስለ ጓደኝነት፣ አብሮ ስለመሆን ጓደኝነትን የምትገልጽበት አባባል አለ።
ብዙ አላስታውሰውም። ለምን መሰለሽ የተለያዩ ነገሮች ልል እችላለሁ። ስለዚህ ይህንን ብሸነፍ ይሻለኛል።
ስለዚህ የለኝም በሚለው እንበለው።
የምላቸው ይኖራሉ፣ ግን እንደዚህ በጣም ደጋግሜ ልላቸው የሚገባቸው ነገሮች የሉኝም፣
ስለዚህ የለኝም።
የለኝም።
ጥሌ የለኝም ብሏል። ዳኞች መልስ ሐሰት ብሏል። ዳኞች ቀይ መብራት አብርተውልሃል። ዳኞች 500 ብር አላቸው። ጥሌ የድሮ ጓደኛና የድሮ ዕቃ አይገኝም ይላል።
My God, my God! እንደ ዘወትር ጸሎት የምናገረው ነው እኮ ይሄ። የዘወትር ጸሎት የሚመስለው ብድግ ብዬ ጓደኛ እንደዚህ በተለይ በተለይ የኔ ጓደኞች ከ20 ዓመት በፊት የነበሩ ናቸው። ከዛ ቀጠላችሁ ግን የእድሜ መጨመሩ ምናምን ተዉ፣ እድሜ ላይ መደመሩን ተዉና ከ20 ዓመት በፊት የነበሩ በጣም የሚገርምሽ ከአምስት ከሰባት ጓደኞቼ በላይ አሉ። እነዚህ በሙሉ 20 15 ምናምን የሆናቸው ጓደኞቼ ናቸው። የድሮ ዕቃና የድሮ ጓደኛ ውድ ነው እላለሁ። ልክ ነው፣ ግን በመርሳቴ በጣም መቀጣት ይገባል።
ተሸንፈሃል።
ትክክል ነው።
ቀጣዩ ጥያቄ፣ አንዴ በሰርግ አግብተህ ነበር።
አዎ።
ትዳርህም የቆየው 3 ወር ነው።
7።
7 ወር።
አራት ልጨምር እኔ 7።
እውነት ነው። አራተኛው እንዴት ነው? በትክክል 7 ወር ነው የቆየኸው?
አዎ፣ ግን እኔ እንጃ ሰባት ይሞላል።
ነው አለች ያጭበረበር።
7 ወር ጓደኛዬ ቆጥሮ 7 ወር ብሎኛል። አንቺ ደግሞ 3 ወር ብለሻል። ብቻ ከዚህ አያልፍም። ከ3 እስከ 7 ፈጣን ፍቺ ነው።
አያልፍም። ይሄን የመጀመሪያ ጋብቻህን ስትፈጽም እጅግ በጣም ታዋቂ የሆኑ ሰዎች ሚዜ ሆነውክ ነበር።
እውነት ነው።
እነማን ናቸው?
ኦ ጌቴ አንለይ አለ፣ ዳምጤ መኮንን የሚባል አለ፣ አበባየሁ የሚባል ደግሞ ሞዴሊስት አለ፣ እሱ አለ። ብዙዎቹ ብዙዎቹ እንትኔም ላይ እነ ታደለ ሮባ፣ ብርሃኑ፣ እነ ፍቅር አዲስ ምናምን ነበሩ።
ሚዜ የሆኑክ እነዚህ ናቸው። ጌቴ አንለይና
ጌቴ አንለይና ዳምጠው መኮንን ማለት እሱ ማለት ባቢ የሸበል ሸበሌዎችን ደራሲ የዜኒት ሞሀባ ሙሉ አልበም የሰራላት ልጅ ማለት ነው።
ዳምጠው። ባቢ። ብዙ ግጥም የሚሰራለት እሱ ነው። ዳኞች ጌቴ አንለይና ዳምጠው መኮንን ብሏል ጥሌ። ዳኞች 500 ብር አላቸው። 500 ብር አለክ። አረንጓዴ አብርተውልሃል።
Okay።
ለዳኞቹ ልሰጣቸው ነበር 500 ብር።
አዎ እንግዲህ እነሱ ሌላ ሰው ጨምረው እንደውም ብዬ ነው።
500 ብር አለክ።
ኧረ እኔ እኮ ልረሳ እችላለሁ ደግሞ እንደዚህ።
አይ እንደምርላለን፣ አይዞህ።
አዎ።
በምን ምክንያት ነው 7 ወር ብቻ የቆየው ግን ትዳር?
አንድ መጽሔትም ላይ ገልጬዋለሁ። ችግሩ የፈጠርኩት ልጅቷ ጥሩ ልጅ ናት። እኔ ነኝ ስህተት ሲሰራ።
ማመን ደስ ይላል።
ምክንያቱም እውነት ነው የምናወራው እዚህ ጋር አንዳንድ ጊዜ ይሄ ፕሮግራምን የወደድኩት እውነት ስለሚጠይቅ እኔ እውነት ስለምናገር ጥፋቱ የኔ ነው።
አዎ።
ልጅቷ ጥሩ ልጅ ናት በእውነት። ነገር ግን እኔ ሌላ ፍቅረኛ ነበረች እና እሷ ወንድሟ ይዟት ውጭ ሀገር ሄዳ ከዛ ትንሽ ጊዜ gap ሲፈጠር እኔ እዚህ ጋር ሌላ ህይወት እንትን አልኩና አሁን የእሷን ማምጫ ጊዜ ደረሰና ስህተቱ ያው ይቅርታ ጠየቅኩ።
መጉዳት ሌላ ሰው አልፈልግም። ይሄ ውሸት አለ ድራማ ሊመስልሽ ይችላል፣ ግን አለች በህይወት። አሁን ይህንን ፕሮግራም እንትን ስንል ልትሰማ ትችላለች። በጣም ጥሩ ሰው፣ ቀጥተኛ ምናምን ናት። ያቺ ደግሞ ምስኪን ናት።
ውጭ የነበረችው።
አዎ፣ በኑሮም ከፍ ያለች ናት። እቺ ያቺ ድሃ ናት። ስትመጣ ከእሷ ጋር አብራኝ ያደገች ናት እና እሷ እንደዚህ እንደዚህ ነው ስላት ተረዳችኝ። ከዛ መጽሔቱ ላይ ያልኩት ላንስማማ ተስማምተን ተለያይተናል ያልኩት ይሄ ምክንያት ነበረው። ጸብ ሳይኖረን በሰላማዊ መንገድ አሁን ድረስ ጓደኛዬ ናት፣ የኔ አማካሪ ናት።
ደስ ይላል በጣም።
አዎ፣ በእውነት ነው የምልሽ፣ እየሰማችኝ ነው። አሁን ድረስ ጓደኛዬ ናት፣ የኔ አማካሪ ናት። ቤት ስገዛ እሷ ናት ውል እንትን ዶክሜንቴም እሷ ጋር ነው የተቀመጠው። ስለዚህ የዚህን ያህል ጓደኝነት መፍጠር ይቻላል። ሁልጊዜ በጸብ ውስጥ ስለተለመደ ብዙ ጊዜ ሰዎች ሲጣሉ ፍርድ ቤት ሄደን እኔና እሷ የመለያየት እንትን ለዲቪ ነው እንዲህ ያሉ ሰዎቹ። ምክንያቱም ተቃቅፈን ነው የምንወጣው፣ ስንገባ ደግሞ እዛ ጋር እንቆማለን። አውቃችሁ ነው ይህንን የምታደርጉት ብለው ጠይቀውናል ዳኛው። ኧረ አይደለም፣ ስለተለያየ ነው፣ የግድ መሰዳደብ የለብንም በሚል እንደዛ ሆነና 7 ወር የቆየችው ወይንም አጭር ጊዜ የሆነው
በዚህ ምክንያት ነው። በጣም በሰላም መለያየቱም አንድ ነገር ነው። ደስ ይላል በጣም። ወደ ቀጣዩ ጥያቄ ስንሄድ ጥሌ ጓደኞቹ የሚጠሉበት አንድ ባህሪ አለ። ምንድን ነው?
ቀጠሮ አላከብርም።
ቀጠሮ አለማክበር።
ጓደኞቼ የሚጠሉኝ የሚጠሉት በቃ ቀጠሮ አላከብርም።
የሚጠሉት
የሆነ ቦታ ትንሽ ቆይቼ እንሂድ ያልሽኝ ቦታ ድጋሜ ጠይቂኝ እንትን አለም። ግን ጓደኞቼ በጣም የሚማረሩት በሰዓት ጉዳይ ነው።
ቀጠሮ ባለማክበር ነው። ጥሌ ቀጠሮ ባለማክበር ነው ብሏል። ዳኞች ምን ይላሉ? ዳኞች ቀይ መብራት አብርተውላል። ሐሰት ቸልተኝነትን ነው ብለዋል።
ቸልተኝነት ማለት ቀጠሮ አለማክበር።
ይግባኝ ላይ እንግዲህ ትከራከሩበታላችሁ።
እንነጋገራለን።
ስለዚህ ዳኞች 500 ብር አግኝተዋል ማለት ነው። ጥሌ፣ ለመጀመሪያ ልጅህ አንድ መስዋዕትነት ከፍለሃል። ምንድን ነው የከፈልከው መስዋዕትነት?
ለመጀመሪያ ልጄ ሳይሆን አንድ ልጅ ነው ያለኝ።
ለልጅ። ለልጅ ክሩቤል ነው ስሙ?
ምንድን ነው መስዋዕትነት ማለት? በህይወት መስዋዕትነት ለልጅ እኮ የማይከፈል ነገር የለም። እሱ እንደ መስዋዕትነት እንደሱ መስዋዕትነት እንግባባለን አብረን በመኖር ውስጥ ላደርግ የሚችለው በአባትነት ስሜት እንጂ እኔ መስዋዕትነት የሚለውን ጥያቄ አልቀበለውም።
የለም፣ ግን ለየት ያለ አንድ መስዋዕትነት ከፍለህለታል።
ለምን መሰለሽ? መስዋዕትነት ማለት የሆነ አላማ የሚመስል ነገር ወይም ደግሞ ላመንሽ ልጄ እኮ ነው፣ ምንም መስዋዕትነት የሚገባበት ብሸነፍም በዚህ ጥያቄ
ስለዚህ ምንም መስዋዕትነት የከፈልክለት ጥያቄ ጥሌ ምንም መስዋዕትነት የከፈልኩት ነገር የለም ብሏል። ዳኞች ሐሰት ብለዋል።
ይውሰዱት። አስተያየቴን አላባክንም በዚህ ምክንያት።
ዳኞች 500 ብር አላቸው። ምንድን ነው የሰጡን መልስ? በጣም የሚሳሳለትንና የሚወደውን ግጥም ሰጥቶታል ለልጁ።
ታዲያ ይሄንን of course ግን
ስለዚህ ይግባኝ ላይ ተከራከሩበት።
ይግባኝ ላይ ይከራከራል።
ይግባኝ ላይ ታገኛቸዋል።
አዎ፣ እንጂ ያልወለዱም መሰለኝ። ለምን መሰለሽ የወለደ ሰው እንደዚህ አይሆንም ማለት ምክንያቱም ከልጅ የሚበልጥ ምንም ነገር ያለ ድሮ ሳትወልጂ በፊት ያለው ነው፣ ስትወልጂ በጣም ትልቅ ልዩነት አለው።
ስለዚህ ይግባኝ ላይ የምትከራከሩበት ይሆናል። አሁን ሽልማት የሌለው ጥያቄ ልጠይቅህ። አሻው የሚል ዘፈን ሰርተህ ነበር። በኢትዮ ኤርትራ ጦርነት ጊዜ ነው ይህን ዘፈን የሰራኸው። እንደው አሁን እሱን ዘፈን ስናዳምጠው በዛ ሰዓት ላይ ስለ ሰላም ነው የሚሰብከን የነበረው። እስቲ አሁን ምን ይሰማል? አሁን ተታርቀው ስታይ ምን ይሰማሃል?
በጣም ደስ ይለኛል። ለምን መሰለሽ በሁለታችንም በኩል ስህተቱ ተፈጸመ። እኛም አገር አለን ኑ ተባልን፣ ሁላችንም ተነስተን ሄድን። እኔ ብቻ አይደለም ብዙ አርቲስቶች ሆነን ሄድን። የኔ ዘፈን ገኖ ይታይ ይሰማ ነበረ። ግን በሆነው ነገር ላይ ከሰላም የበለጠ ምንም የለም። አሁን ላይ ሳስበው ግን ልጸጸትበት የምችለው አይደለም። መላው የኢትዮጵያ ሕዝብ የተሳተፈበት ጉዳይ ነው። ግን እርቁ ደግሞ አስደስቶኛል። ለምን ሁለት ሀገሮች አንድ ሀገር የነበሩ ናቸው። ወንድማማቾች ነን። መታኮስም መዘፋፈንም አልነበረብንም የሚል ሀሳብ አለን። ግን ሁኔታዎቹ ሲፈጠሩ ስለ ሀገር ስለሆነ የተባለ በሀገር ጉዳይ በተደረገ ነገር ላይ አሁን እንደዚህ ነው እንደዚህ ነው ልል አልችልም። ምክንያቱም እሱ አሁን ያለውን ሁኔታ ሰማ ደስተኛ ነኝ። ትናንትና ስለነበረው እውነት ደግሞ እኔ የምክደው ነው።
ትላንት ስለዘፈንከው እውነት።
እኔ የምክደው አይደለም፣ ወቅቱ የጠየቀውን ነው እኮ ያደረኩት።
ስለዚህ ከኤርትራ ጋር በማሸነፏ ሳይሆን ሀገራችን ድል በማድረጓ ብቻ ነው የዘፈንከው ማለት ነው እሱን ዘፈን እንጂ ሌላ ጎን ታስቦ አይደለም።
ሌላ ጎን የለውም። ሰራዊቱ ድል ሲያደርግ ያንን በወቅቱ ላይ የነበረውን እውነት ነው ያስረዳሁት። እውነቱን አስረዳውኝ እንጂ ሌላ ነገር የለውም።
በጣም ጥሩ።
ምክንያቱም እኔ በግሌ እኮ አልተጣላሁም። የኔ ጉዳይ አይደለም፣ የአገር
የሀገር ጉዳይ ነው። ስለዚህ አሁን ባለው ነገር እጅግ በጣም ደስተኛ ነህ ማለት ነው።
በጣም
ወደ ቀጣዩ ጥያቄ፣ በጣም ከምትወደው ምግብ ሁለቱን ጥቀስልኝ።
በጣም የምወደው ምግብ ምስር ወጥና ፓስታ ነው።
በጣም የምትወደው?
እኔ ይመስለኛል ምስር ወጥና ፓስታ በጣም።
ምስር ወጥና ፓስታ። በጣም የምወደው ምግብ ምስር ወጥና ፓስታ ነው ብሏል። ሀሰት።
በጣም እንግዲህ ስጋ ሊሉ ነው።
በጣም የሚወደው ምግብ ፍርፍርና ዱለት። የምትወደው ምግብ ብዙ ነው ወይስ እንዴት ነው?
ይህንን ሀሳብ የሰጠው እንዴት እንዳያችሁት እኔ እንጃ፣ ግን ዱለትም ደስ ይለኛል፣ ፍርፍርም ደስ ይለኛል። ግን እነዚህን ምግቦች የበላሁበት ምክንያት ነበረኝ ለአንድ ተከታታይ ጠይቃለሁ፣ ጠይቃለሁ።
ስለዚህ ይግባኝ ላይ በደንብ ብታስረዳቸው አይሻልም? ይግባኝ ላይ ጠይቃቸው በደንብ ታስረዳለህ፣ እነሱም ያስረዳሉ።
ግን ጥያቄው ከበድ ከበድ ያለ ጥያቄ ነው። ለምን መሰለሽ ማጤነው አይደለም።
አዎ እውነታውም እኮ ይሄ ነው። አንዳንዴ ልብ የማንላቸው ጉዳዮች ሰዎች ጋር ሲደርሱ ምን ይመስላሉ፣ እውነታውስ ምንድን ነው የሚለውን ለማወቅ ነው።
አዎ ልክ ነው።
ሌላው ጥያቄ ምንድን ነው? በመኪና በመኪና የሚለው አልበም በስንት ዓመተ ምህረት ተሰራ?
በ1992 ዓመተ ምህረት ይመስላል።
በ1992 ዓመተ ምህረት።
ዓመተ ምህረት ነው።
በ1992 ዓመተ ምህረት ነው ብሏል ጥሌ። ዳኞች ሀሰት። ዳኞች አሁንም 500 ብር አግኝተዋል። ዳኞች ምን ብለዋል? እስቲ እንደው ለዳኝነቱም ባይሆን እርግጠኛ ነህ በ1992?
1992 ይመስለኛል።
በ1990 ብለዋል።
እሱ አልበም 92 አይደል እንዴ?
በ1990 ብለዋል። እንግዲህ ከምን አንጻር እንደዛ እንዳሉ ይግባኝ ላይ በደንብ ትከራከራለህ።
አዎ፣ ግን እኔ የአልበሙን ቁጥር ከዛ በፊት ዘፍነው ስለነበር ምናልባት
ይግባኝ ላይ በደንብ እንከራከራለን።
አይ በመኪና በመኪና አንዴ ማላቃት ልጅ፣ አዎ ለእኔ 92 ነው።
ስለዚህ ይግባኝ ላይ እንከራከራለን። ጥሌ ከሰራሃቸው ስራዎች ሁለት ካሴት ሰርተሃል።
እንከራከር። አዎ።
ከዛ ከሁለት ካሴቱ በጣም የምትወደውን አንድ ዘፈን እስቲ አንጎራጉርልን።
ከዛ ውስጥ በጣም የምወደው ዘፈን ነጠላ ዜማዎቹን አይጨመርም አይደል?
ከወደድካቸው በጣም የምትወደው ከሰራኸው ስራ ከካሴቱም ባይሆን የምትወደው።
ሽሮ የሚለው ዘፈኔም በጣም እወደዋለሁ። እናንተ ጠይቁ እኔ ልታዘዝ፣ ጎበዝ ነቃ ነቃ ምንድን ነው መፍዘዝ፣ እንዴት ይጣፍጣል ሽሮና ብሉዝን ያልኩት። ብሉዝ ማለት የሙዚቃ ስልት ነው እና እዛ ላይ ያዋዛል። ለምሳሌ የሚያስቅ ይመስላል፣ ግን ግንፍል ግንፍል ስትይ ድምፅሽ ከድስቱ አልፎ ሲቦጭቁሻል አሮስቶና ክትፎ ምናምን እያዋዛ እየሄድና ግን ሽሮ የሁላችንም አብሮ አደግ መሆኗን ይናገራል።
ይገልጻል።
እና መጨረሻዋ ላይ ኧረ ሽሮ ነይ ሽሮ ሽሮ ኧረ ሽሮ ነይ በጉሮሮ፣ እቺ ዜማዋ ራሷ እናቴ በሌላ ቋንቋ የምትለውን ነገር አስቤው ስለሰራሁት ነው መሰለኝ በዛ ውስጥ እንደዚህ ይታየኛል። ሽሮ በጣም ደስ የሚል ዘፈን ነው። ደግሞ ሽሮ ሁላችንም ባለውለታ ነው።
በየቤታችን ያው የምንበላው ምግብ ነው።
በየቤታችን የማይሰለችም ነገር እሱ።
እውነት ነው። በጣም አሪፍ ጥሌ፣ እስቲ አሁን አዲስ ስራ እየሰራክ ነው።
አዎ
እስቲ ስለ አዲስ ስራ ትንሽ አውራኝ። በጣም ጠፍተሃል ከሚዲያ።
እውነት ነው። ከሚዲያ የተወሰነ ጊዜ ጠፍቻለሁ። ግማሹ መጥፋት ቅድም ከነገርኩሽ ነገር ጋር ያው ወደ ገሃዱ ስላላመጣ ነው። እንደዚህ ነው ብዬ ልናገር ብዬ ፈርቼም ዝም ብያለሁ። ግን ፈሪ ሆኜ አይደለም፣ ልጄ ነው የሆነ ቦታ ማድረስ ስለነበረብኝ እና ሌላው ነገር ግን የጠፋሁት ደግሞ በስንፍና ከዛ በኋላ ካሉት ውስጥ በቃ ግን ስንፍና የምን ውስጥ እሰራለሁ። በየቀኑ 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 የምሰራቸው ነገሮች አሉ። እሰራለሁ፣ አስቀምጣለሁ፣ እሰራለሁ፣ አስቀምጣለሁ። አሁን ሙዚቃውም ተሰርቶ ተዋህዶ mixing ተደርጎ ምናምን የተቀመጡ ዘፈኖች ብዙ አሉ። ስለዚህ በእነዚህ ዘፈኖች ላይ ደግሞ ብዙ ሊያቆየኝ የሚችለው አንድ ዘፋኝ ድምፃዊ ዜማ ደራሲ ያገኛል፣ ግጥም ደራሲ ያገኛል፣ arranger አለ ይሰባስብና እኔ ግን ግጥም ራሴ ነው የምጽፈው፣ ዜማ ራሴ ነው የምጽፈው።
ከዛ በኋላ ደግመሽ አንዳንድ ጊዜ ኮሜዲ ነገሮች ደግመሽ ስትሰማያቸው ትንሽ boring እየሆነብሽ እንዳይመጡ ምንድን ነው ማድረግ ያለብኝ እንዲቆዩ አድርጎ፣ ለምሳሌ የት ሄደሽ ነበር አምባ ጠልቄ ሁሌ ትሰሚዋለሽ። በዚህ አይነት አካሄድ ለምንድን ነው ሌሎቹ ነገሮቼ እንደዚህ መጥተው እዚህ ጋር የሚቋጩ፣ እንደዚህ መጥተው እዚህ ጋር የሚቋጩትን ልክ በእነሱ አይነት ረጅም ጊዜ እንዲደመጡ ለማድረግም እያሰብኩ ነበር የምሰራው። ሁለተኛው ነገር ደግሞ ፈጠራው ኮሜዲ መሆን አለበት። እኔ እኮ መዝፈን ሳይሆን በዘፈን ውስጥ ደግሞ ዝም ብለሽ ሳይሆን በደረቁ እየሰማሽኝ። ሶስተኛ ነገር ደግሞ የማህበረሰቡ ችግር ምኑ ጋር ነው ያለው? ለምሳሌ ፌስቡክ የሚለውን ዘፈን አለኝ። ወዳጅ የላትም ጓደኛ እቺ እሷ የፌስቡክ ሱሰኛ የሚል ዘፈን አለኝ። አውቃለሁ ይጠቅማል ፌስቡክ ለእውቀት መገበያ ከሆነ ልክ እጅ እጅ እስኪል ድረስ በላዩ ከዋሉ ሱስ መሆኑ አይደለው ይበዛም በዚህ የሚሉ። ይሄው እኛ ቤት ውስጥ ላፕቶፕ ከገባ ከሚስቴ ያለያይቶ ከእሷ ጋር ተጋባ ነው። ቁጭ ብላ እሷ እሱ ላይ ናት ያለችው። ድሮ እንጫወት ነበር፣ እንስቅ ነበር ምናምን። የዛሬ 8 ዓመት ነው የዘፈንኩት። ፌስቡክ እና ምናምን ወሬ አሁን አይደለ የመጣው። አሁን በዚህ በ3 ዓመት ውስጥ አንድ ሰሞን በፌስቡኩም ወሬው ምን፣ እኔ ግን በፊት የጠቆምኳቸው ነገሮች አሉ። በዚህ ጊዜ ብዘፍነው ጥሩ ነበረ፣ ግን አሁንም ድጋሚ ለእሱን ዘፈን እንደገና አዲስ mix አድርግ እነሱንም አካቶ ነው የመጣው።
ስለዚህ አዲስ ስራ እነሱንም አካቶ ነው የመጣው።
የድሮዎቹም አሉ። የድሮዎቹ ዓለም ቲያትር ናት አለ፣ ያንተ ያለ አለ። ለምን መሰለሽ እኔ ያን ጊዜ ያልኩት የዛሬ 18 ዓመት አካባቢ አይደለ ሳይንሳዊ 4G ተመራምሮ ዛሬ ቅቤን በሙዝ ተካው ሸክላን በበርበሬ ምናምን ብዬ ዘፍኛለሁ። እነዚህ ነገሮች አሁን በቀደም አሁን በቅርብ ጊዜ ደግሞ እንጀራ ላይ ምናምን አድርገው በርበሬ ሸክላ ፈጭተው ምናምን፣ እኔ ድሮ 16 ዓመት በፊት ነው ስለ እነዚህ ነገሮች የጠቆምኩትና እነዚህ ደግሞ አሁንንም ስለሚገልጹ አንዳንዶቹን አውጥቼ የተካኋቸው አሉ። አሁን ሌሎቹ ደግሞ አዳዲስ ነገሮችን ደግሞ የሰራሁት አለ። ምንድነው እኔ ማህበራዊ ህይወት ውስጥ ነው፣ ማህበራዊ ህይወት ውስጥ ገብቼ ነው ያንን ችግር ነው አይ አሁን የተፈጠረውንም ነገር ለማለት ሞክሬያለሁ። ምንድን ነው እየሆንን ያለ ነው? ኢትዮጵያዊነት ይጠፋ፣ ስለ ሀገሬም ደግሞ ዘፍኛለሁ ስለ ኢትዮጵያ። ስለዚህ እነዚህን አካቶ ትናንትናና ዛሬን ምን እንደሚመስሉ አድርጌ የሰራኋቸው አሉ። እነሱ በቅርብ ጊዜ እንግዲህ እንደዚህ ስትል እንደዚህ ስትል ጥላሁን ብዙ ጊዜ የሆነ እንዳ በሰርዲን ቆርቆሮ ነው ወይ የሚወጣው ያለ ልጅ አለ ለምሳሌ።
ስለዚህ በቅርቡ ቀን እንጠብቅ።
ስለዚህ አሁን ግን
አሁን በ audience ፊት ቃል ገብታል
ተናገርኩኛ። ስለዚህ አልበሙ መውጣት አለ፣ ካለበለዚያ ሰው አያሳልፈኝም።
በተመልካች ፊት።
ሰነፍ ነህ ምናምን ስለማይለኝ ብርቱ ሆኜ ለመምጣት።
ስለዚህ እኛም እንጠብቃለን በቅርቡ አዲስ አልበምህን።
እውነት ነው፣ እውነት ነው።
ተመልካቾቻችን ጥያቄያችን ይሄን ይመስል ነበር። ከአፍታ ቆይታ በኋላ ተመልሰን ስንመጣ ዳኞቹ እነማን ናቸው የሚለውን አብረን እናያለን። ተመልካቾቻችን ተመልሰን መጥተናል። ጥሌ አሁን ዳኞቹን ትገምታለህ።
አቤት።
ዳኞቹን ገምተህ ትክክል ካገኘ በእያንዳንዱ ዳኞች አንዳንድ ሺህ ብር ይኖርሃል።
ዳኞቹ
ትገምታለህ። ትክክል ካገኘህ አንዳንድ ሺህ ብር ይኖራል በእያንዳንዱ ዳኞች ማለት ነው። ሁለት ዳኞች ናቸው።
ስንት ጊዜ ነው?
ሁለት ዳኞች ናቸው። ሁለቴ ነው የምትገምተው።
ይድነቃቸው አንዱ
የመጀመሪያውን ዳኛ ገምትልኝ። እሺ፣ ማ ይድነቃቸው።
ይድነቃቸው።
ይድነቃቸው አለ? ይድነቃቸው የለም።
Okay።
ስለዚህ አሁን አንድ እድል አለ። ሁለተኛውን ዳኛ ገምት።
ስለ እኔ የሚያውቁ ናቸው እነዚህ ሰዎች።
እስካሁን በተጠየቀው ጥያቄ ሊሆን ይችላል። በተለያየ ሁኔታ አስበህ እከሌ ዳኝቶኛል ብለህ የምታስበውን።
ሚሊዮን።
ሚሊዮን ሚሊዮን አለ? ሚሊዮን አሁንም ሚሊዮን የለም። ስለዚህ አንዳንድ ሺህ ብሩ የለም፣ 2,000 ብር አጣህ ማለት ነው።
አሃ፣ በዳኞቹ ማን ይሆኑ?
ስለዚህ እንያቸው እስቲ። ዝግጁ ነክ?
በጣም።
አደራ ጥልፊንት እንዳትነቅል።
እስቲ ግን ማንና ማን ሊሆን?
ዳኞች እባካችሁ
በእውነት እኔ ከነዚህ ውጭ ማን?
ዳኞች ኑልን። ተዘጋጅ ጥሌ መጥተዋል።
እንዴ! ወይኔ ወይኔ፣ በጣም የሚገርም ነው።
እንኳን ደህና መጣችሁ።
በፍጹም በፍጹም ማላስበው፣ በፍጹም ማልጠብቀው ነገር ነው።
ቁጭ በሉ እባካችሁ።
ምክንያቱም እንዴ
ተሳክቶልናል አይደል ጥሌ?
ሙያዬን ወደድኩት። በእውነት ነው የምልሽ። በፍጹም በፍጹም ተመልካቾች፣ እኔ በፍጹም እነዚህ ሰዎች ይመጣሉ ብዬ በፍጹም አላስብም።
ተሳክቶልናል surprise ኡ። ጥሌ፣ ኪሩቤል ጥላሁን፣ እስቲ ስለሱ ከሱ ጋር ያለህን ነገር ለ audience ንገርልን፣ ስለ ስራህም።
ያው ከሱ ጋር ያው እንደ አባትና እንደ ልጅም አይደለንም። ያው በጣም ቅርብርብነት አለን። ያው በጣም አሪፍ የሚባል እንደ ጓደኛ በቃ ያለን ነገር እንደ አባትና እንደ ልጅ ተያይተን እናውቃለን አናውቅም። እና በጣም አሪፍ ነገር ነው ያለን።
እስቲ ስለ ስራህም በዛው ስለ ራስህ።
ስራዬ እኔ editor ነኝ፣ ፊልም editor ነኝ። እሱ ውስጥ ነው የምሰራው። ከዛ ባለፈ
ስለዚህ ወደ እሱ ሙያ ጠጋ ብለሃል።
አዎ።
ዘፈንም ትዘፍናለህ።
አዎ።
ዘፈንም ግጥምም ሰጥተዋል። አንተ ነው የሰጠኸው።
በጣም እንደ ልጁ የሚሆን ግጥም ነው የሰጠኝ።
እስቲ ትንሽ አንጎራጉራት ግጥሟን።
አይ ላንጎራጉራት።
ያንተ ነው ጥያቄ፣ ያንተ መሰለኝ ጠየቀው።
ከየቱ ልጀምር?
ደስ ካለ ዜማ።
አይሰርቁኝም?
ችግር የአባት ግጥም ስለሆነ ሳሳላት አለ።
እንዴ በጣም አዎ። እሺ። የነገን ነገር ነገ ለሚያውቀው ለምን ብሎ ነው ኪሩ የሚጨነቀው? የአቅሜን ሰርቼ ባይሞላን ስራ ይበቃ አይደል ከጤና ጋራ።
በጣም ደስ ይላል።
ህይወት ውጣ ውረድ ስቃለሁ ስቃለሁ ያንተ ህይወት እንደዚህ ነው። አዎን አውቀዋለሁ። በነገራችን ላይ እጅግ በጣም ሰርቼው ከጨረስኩት በኋላ በፍጹም እሱ ለዘፈን ምናምን እኔ የዘፈንም ስሜት ይኑረው አይኑረው አይነግረኝም እና ኪሩቦ ለእኔ ጓደኛዬ ነው። ያው እንደምታየው በቃ መንገድ ላይ ብታይን ጓደኛሞች ነው። አንድ ሰው እንደዚያ ያየና ትቀራራ ያክስት ልጅ ነው ምናምን ይለኛል። አይ ተው ማብራሪያ አያስፈልግም ብዬው ልክ እንደ ጓደኛ እንደ አባትና እንደ ልጅ አይደል እና ጠየቀኝ። ደነገጥኩ። ለምን ነው? እኔ እኮ እንደዚህ እንደዚህ ልሰራው ነው፣ ደግሞ ሲጻፍ በሬ ህይወት ውስጥ ገብቼ ጻፍኩት ስለው በጣም ወድጄዋለሁ ሲል ከአንተ የሚበልጥብኝ ነገር ምንም የለም ብዬ የሰጠሁት ነው። እና ምናልባት ይህን ዘፈን አብረን በጋራም ልንሰራው እያሰብን ነው። አንዱ ነገር ላይ እንደርሳለን። ግን በህይወቴ ከተጠየቅኳቸው የቴሌቪዥን ፕሮግራሞች የዛሬውን እጅግ በጣም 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 በተለየ መልኩ ነው የማየው። ምክንያቱም እዚህ ጎንሽ ያለው እንዴት ብዬ ልንገርሽ፣ 25 ዓመት በላይ ከ30 ዓመት በላይ በጓደኝነት ሚዜም እሱ አንዱኛው ሚዜ እሱ ነው። ባዩ መገርሳ ይባላል። በጣም የምወደው በቃ ብዙ ውጣ ውረዶችን ያሳለፍን የምወደውን ደግሞ የምወደውን ጓደኛዬን እዚህ ፕሮግራም ላይ ስላመጣችሁልኝ እኔ በእውነት ነው ሁለቱም ለእኔ ልዩ ትርጉም ያላቸው ሰዎች ስለሆኑ ይህንን ፕሮግራም ለዚህ ነው በጣም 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 አመሰግናችኋለሁኝ። እና እስከዛሬ ካሉት የቀረብኳቸው ፕሮግራሞች ለየት ያለ ነው ልል የቻልኩበት።
ባዩቲ ነው የምትባለው ብዙ ጊዜ። እስቲ አንተም ከእሱ ጋር ያለህን relation በአንተ አንደበት እንስማው። ስለ ስራህም ትንሽ አጠር አድርገን ንገረን።
እኔ ጥላሁን ለእኔ ከወንድሞቼ የማሳንስበት ምንም ምክንያት የለም። ምናልባት ላስፈልጠው እችላለሁ ብዬ እገምታለሁ። በጣም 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 ልነግርሽ የማልችለው ትልቅ ትልቅ እንትን ነው ያለኝ ለእሱ ፍቅር ነው ያለኝ።
ስለ ስራ።
ለምን በሚያደርጋቸው በምናደርጋቸው በምንግባባቸው በጣም ነው የምንግባባው። ከመግባባት በላይ ደግሞ በክፉም በደግም ደግሞ ብዙ ጊዜ ለእኔ ጥላሁን አለልኝ እና ለዚህ ነው በጣም ነው የምወደው።
ምን ሙያ ውስጥ ነው ያለኸው?
እኔ በግል ስራ ነው የምሰራው።
ያለኸው?
የራሴ ስራ፣ የግል ስራ።
መልካም። ስለዚህ አሁን ይግባኙ መጀመር እንችላለን። ይግባኙን ከመጀመራችን በፊት ይግባኙ 1 ደቂቃ ነው ያለው። ስትከራከሩ በ1 ደቂቃ ነው የምትከራከሩት። ካሳመናችሁት እናንተ 500 ብር ይኖራችኋል። ካሳመንካቸው አንተ 500 ብር ይኖራል።
እዚህ ላይ ነው እንግዲህ።
ካልተስማማችሁ ደግሞ ከሁለታችሁም 500 500 ብር ይቀነሳል።
ጥሩ ጊዜ ላይ ነን።
ከሁለታችሁም 500-500 ብር ይቀነሳል። ተመልካቾቻችን እስካሁን ባለን ቆይታ ጥሌ 3500 ብር አለው፣ ዳኞቹም 3500 ብር አላቸው። ይግባኝ ላይ የሚቀነሰውን የሚጨመረውን አብረን የምናይ ነው የሚሆነው። ስለዚህ አሁን ይግባኙ መጀመር እንችላለን። የመጀመሪያው ጥያቄ ጥሌ ይሄ የመድረክ ስራ ባይሆንለት ኑሮ፣ ኮሜዲያኑ ባይሳካለት ኑሮ ሌላ ምንም የሚሰራው ሙያ አይኖርም፣ እውነት ብሎ መልሷል።
ሐሰት።
እናንተ ሐሰት ብላ ብታችሁ እስቲ ተከራከሩ።
ሐሰት።
ምንድን ነው ይሰራል ብላችሁ እኔ ለመሆኑ
መስራት ሳይሆን የምለው ነገር ትልቅ ድሮ ማለት ነው በዚህ ስራ ውስጥ እንትን ከማድረጉ በፊት ስራ መፍታትና ልባሌ ቦታ መዋል እንደማይውል አውቅ ነበር እና የዛ ጊዜ የመኪና አንድ ጣሊያን ጋራጅ አለ ቫሌሪዮ የሚባል፣ እዛ አካባቢ ካሉ ልጆች ጋር ጊዜውን ያሳልፍ ነበር። Electrician ኦች ናቸው እነሱ። እና ያንን እንትን ሳይ እኔ ከዛ አንጻር ገባሽ እንደው ባይሆን በዚህ ባይሆን በአንዱ ነገር እንደሚወጣ መነሻ ነው ይሄንን ልጅ ልል የቻልኩበት ምክንያት ማለት ነው። እና እሱም ያውቀዋል ይሄንን እርግጠኛ ነኝ።
ጥሌ።
አንድ ነገር አለ የሚያስማማን። ባይጤ ከልጅነት ጀምሮ በጣም ረጅም ጊዜ አብሬ የኖርኩ፣ እሱ እንደሚለው ግን አሁን ይሄ ስንፍና የምትይው በሙያዬ ላይና ይሄ የውስጥ ደግሞ የውስጥ ስንፍና የለብኝም። እዛም እሞክራለሁ
Time ኡ ሰዓቱ አልቋል። ሁለታችሁም አልተስማማችሁም።
ተስማማ።
ከሁለታችሁም 500-500 ብር ተቀንሷል።
ይቀነስ ይቀነስ።
ተስማምቻለሁ አላልክም ጥሌ። ስለዚህ ከሁለታችሁም 500-500 ብር ተቀንሷል ማለት ነው። ሁለተኛው የይግባኝ ጥያቄ፣ ይሄኛው እንኳን አርቲስት ጥላሁን አርአያው ክበበው ገዳ ነው።
አጭር አጭር።
ትክክል ሀሰት ነው ያልከው፣ እነሱም ሀሰት ነው ያበሩልህ።
ትክክል ሐሰት
ግን አንተ አርአያዬ ነው ያልከው ማንን ነው?
No፣ እኔ መጀመሪያም ስሰራም ታማኝ በየነ ነው ስሰራ ምስክርነትም የሰጠኝ እሱ ነው። ከታማኝ በየነ ውጪ እኔም ህይወት ውስጥ ደሜ ውስጥ
አዎ ይሄ ትክክል ነው። አዎ እንድታብራራላቸው ብዬ ነው። በትክክል ተመልሷል።
ምን ይመስላል?
ሌላው ጥያቄ ዳኝነት አሁን የሚያስገኘው ይህንንም መልሰዋል። ያው ጥላሁን ስለ ጓደኝነቱ ቀይ ቢያበሩልህም አምነህበታል።
እንዴት?
ጥላሁን ስለ ጓደኝነት የሆነ የሚለው ነገር አለ፣ አምነህበታል።
አዎ እሱን አምኜ እሱ ጥያቄ እሱን አምኜ
ይግባኝ ሳይጠየቅ ስላመንክበት ነው። ሌላው ጓደኞቹ የሚጠሉት አንድ ባህሪ አለ። እሱም ምንድን ነው?
እኔ ቸልተኝነት ነው ይላሉ፣ ግን እኔ ቀጠሮ ያለማክበር ምንድን ቀጠሮ
ተከራከሩ።
ብዙ ጊዜ ይረሳል። እቺ ያለችው ጸባይ ነች። በቀጠሮም ብቻ ሳይሆን አንድ ነገር እንትን ያደርግና ጥልሽ እንደዚህ እንደዚህ እኮ ነው ምናምን ነገር ብለህ ስትል እንደዛ ነበር እንዴ ምናምን ነገር የዛ ጊዜ እኔ ራሴ የምናደድባቸው ብዙ ጊዜዎች ነበሩ።
ቸልተኝነት ያላችሁት ማለት
እና ቸልተኝነት ሳይሆን የመርሳት ነገር ነው በእኔ በኩል እንትን የማደርገው እና ያ ነገር አለበት። በቸልተኝነት ደግሞ በሚለው ደግሞ ከሄድን ምናልባት እስከ ዛሬ ድረስ ብዙ ስራዎች እንደሰራ አውቃለሁ። ብዙ ቆንጆ ቆንጆ ስራዎች አሉት። እስከ ዛሬ ድረስ ግን አወጣዋለሁ፣ ዛሬ አወጣዋለሁ፣ ነገ አወጣዋለሁ እያለ ሳያወጣቸው እስከ ዛሬ ድረስ ቆይተዋል።
አዎ
ይሄ ራሱ ቸልተኝነት ነው። ከዚህ የተለየ ነገር የለም።
ተሸንፏል። ስለዚህ ጥሌ እጁን ሰጥቷል። 500 ብር አግኝታችኋል ማለት ነው። ጥሌ ተሸንፏል።
መሬት መሬቱን እያየሁ ሄደ እንጂ ታውቀዋለሁ።
ቀጣዩ ጥያቄ ለመጀመሪያ ልጅ ክሩቤል፣ ይህንንም ዞሮ ዞሮ አምነህልናል። ለመጀመሪያ ልጅ ክሩቤል ግጥም ሰጥተው ነበር።
እውነት
እነሱ መስዋዕትነት ብለዋል፣ አንተ መስዋዕትነት አይደለም ብለከዋል። እስቲ
ሂደቱ ነው እንጂ ልክ ነው እሱ ያለው። በጣም የምወደውን ነገር ነው የሰጠው ብዬዋለሁ። ስለዚህ እነሱ ትክክል ናቸው። አሁንም 500ውን ቢወስዱ ጥሩ ነው።
አሁንም እጅ ሰጠክ፣
ለምን መሰለሽ የኔ አስተሳሰብ ከልጄ የሚበልጥ ምንም ነገር የለም። ስለዚህ እንደ credit እንዲያዝልኝ አልፈልግም። እሱን ደግሞ ጠይቂ።
እሱ ደግሞ እንደ ውለታ ቆጠረ። ስለዚህ አሁንም ጥሌ እጁን ሰጥቷል። ዳኞች 500 ብር አግኝታችኋል። አሁንም አልተቻላችሁም። በጣም እየረታችሁት ነው።
ምን ተረፈኝ?
ጥሌ በማልደው አንድ ጥያቄ ልጠይቅ።
እሺ
አይ ኮበሌ የሚል ዘፈን ዘፍነ ነበር። እንዴት ነው ኮበሌ ላይ እንዴት ነህ? ትወዳለህ? ከምን አንጻር ሰራኸው?
እንትን ነው እሱን ነገር እንኳን የጠየቅሽኝ ደስ ይለኛል። Art ማለት ያንን የወከልኩትን ገጸ ባህሪ ሆኖ መገኘት ማለት ነው። ሁለተኛ ነገር ደግሞ ሰውየው የአይን ነው እንጂ የንክኪ የለውም። ለምን እንዲያው እሱ ሰውነት አይኔን ግርም ይለኛል እኔን ነው የሚል።
መጨረሻ ላይ አይኮበሌ ክፉ አመሌ ነው የሚለው። ስለዚህ አንድ ሰው መነሻ ሆኖኝ በዛ ላይ ተመስርቼ የሰራሁት እንጂ ለዚህ ነገር ብዙም ተሳብኩ አይደለም። ግን እንደ ማንኛውም ሰው
ያው አይቀርም በተፈጥሮ። እሺ፣ ቀጣዩ ጥያቄ ምንድን ነው? በመኪና በመኪና የሚለው አልበም አንተ በ1992 ነው የተሰራው አልክ፣ እነሱ ደግሞ በ1990 ነው የተሰራው ነው የሚሉት።
ትክክል አይደለም። ለምን መሰለሽ? አልበሙ መጠሪያው ራሱ 1992 ነው የሚለው፣ እዛ አልበም ላይ የተካተተ ነው። ፖስተሩን ማምጣት ብችል 1992 ነው የሚለው ይመስለኛል።
ይህንን ደግሞ እኔ ከባቢ ላይ ነው ደውዬ እኔ ራሴ ትንሽ ዓመተ ምሕረቱ ተደናግሬ ነበር። አይተሽ እንደሆነ 90 ነው አለኝ ባቢ።
ኦ፣ 90 ነው አለ።
ስለዚህ ባቢ በጣም እዛ ውስጥ በስራዎች ውስጥም ያለ እንትን ስለሆነ እሱ ሊያስታውሰው ይችላል።
አዎ፣ እሱ ደግሞ ከኔ ጋር ሙዚቃውን
ስለዚህ ባቢ ይሳሳታል ብዬ አልልም እኔ ይሄን ነገር።
ስለዚህ ክርክር ቢቆይ
ጥሌ ምን ትላለህ?
ጥልሽ ረስቶት እንደ ልማዱ እንግዲህ ረስቶት ነው የዘነጋው ነገር የለም።
No። No። 92 ነው። ለምን በይ።
ወይ ባቢ ረስቷል ወይ አንተ ረስተሃል።
እኔ እሱ ዘፈን እኮ አሻው የሚለው አልበም ማለት ነው። 92 አይደል እንደ ጦርነቱ እንትን የተባለው? ስለዚህ 92 ነው። እንከራከርበት፣ እንከራከር።
በቃ ባቢ ተሳስቷል ሊሆን ይችላል። እሷ እንግዲህ አንድ ቀን ወይ ደውሎ እንትን ሊያደርግ ይችላል።
ስለዚህ
አሁንም አልተማመናችሁም። አምነናል አላላችሁኝም።
አለ እኮ።
አይ፣ እኔ እሱ ካለ ትክክል ነው። እኔ ለምን information ነው የጠየቅኩት።
አይ፣ መጀመሪያ ግን አላመንክልንም። ስለዚህ ከሁለታችሁም አምስት 500 ብር ተቀንሷል።
ተመልሶ ተወሰደ።
ከሁለታችሁም እሱም በ90ው አላመንም፣ እናንተም በ92 አላመናችሁ። ከዛ በፊት ጥሌ ማለት የምትፈልገው ነገር ካለ እድሉ ልስጥ።
ማለት የምፈልገው ነገር አንድና አንድ ነው። በእርግጠኝነት ቀደም ሲል በተናገር እኔ እንኳን ይህንን ፕሮግራም አመሰግናለሁ። ለምን መሰለሽ? ሁላችንም የሆነውን ነገር አውጥተን ስናስቀምጥ የተሻለ እንሆናለን። በስንፍና ምክንያት ያልኳት ነገር ሁል ጊዜ አሁን ይዛኛለች። ቀጣዩን አልበሜን ግን እንዴት ነው? በእንግሊዝኛ ይሻላል በአማርኛ?
ደስ ባለ ቋንቋ።
በዛም በዚህም መንገድ by hook and crook አምጥቼ በዚህ በቅርብ ቀን ውስጥ ይሄን አልበም እሰጣለሁ። ካለበለዚያ ግን ይሄ እኮ ለእኔ ሲባል የተባለ ነው። ምክንያቱም ማህበረሰቡ አንተ ጥሩ ሰው ጎበዝ ልጅ ነህ፣ አንድ አሳታሚ አንተ ጎበዝ ነበር ግን ታሾፋለህ ምናምን ያለኝ ነገር አለ። ስለዚህ ስራው ተሰርቶ አልቋል፣ አምጥቼ አሰጣለሁ። ስለዚህ በዚህ አጋጣሚ ልል የምፈልገው እንደዚህ ፕሮግራም የወደድኩት የለም ከልጄ ጋር ስለሆንኩ፣ ከጓደኛዬ ከምወደው ጋር ስለቀረብኩ አጋጣሚውን በጣም ወድጄዋለሁ። ሁለተኛው ነገሬ ደግሞ በቅርብ ጊዜ አልበም ሙሉ አልበም ሰርቼ ያለው ክሊፖች የማለብሳቸውም አሉ። በዚህ ፕሮግራም ላይ በቅርብ ጊዜ ውስጥ አዲስ አልበም ይዤ እንደምመጣ ለመግለጽ እና እናንተንም ይህን እድል ስለሰጣችሁ አመሰግናለሁ ለማለት ነው። እግዚአብሔር ይስጥልኝ።
እኛም እናመሰግናለን። ኪሩ፣ ማለት የምትፈልገው ነገር ካለ?
ያው በጣም በጣም ደስተኛ ነኝ። እኔም እዚህ show ላይ ስላጋበዛችሁ የመጀመሪያ ጊዜ ነው አብረን ሚዲያ ላይ እንደዚህ ስቀርብ እና በጣም ደስ ብሎኛል። ያው ወደፊት ደግሞ እናየዋለን። በጣም ደስ ብሎኛል። አመሰግናለሁ።
እሺ፣ እኛም እናመሰግናለን። ተመልካቾቻችን፣ እስካሁን በነበረን ቆይታ ጥሌ ይግባኝ ላይ ተቀንሶበት 1500 ብር ገብቷል። ዳኞቹ ደግሞ 3500 ብር ገብቷል። ለዛሬ የነበረን ፕሮግራም ይሄን ይመስላል። ይሄን ቀረጻ ቦታ የተባበረንን ዳይመንድ ሆቴልን እጅግ በጣም እናመሰግናለን። እንዲሁም እንዲህ ዝንጥ ያደረገችኝን ባታ ፋሽን አዲስንም እጅግ በጣም እናመሰግናለን። ሳምንት በሌላ እንግዳ በእውነት ሐሰት ፕሮግራማችን እስከምንገናኝ ፈጣሪ ኢትዮጵያን ከፊት ሆኖ ይምራት፣ ከኋላ ይከተላት፣ ከጎኗ ይቅምላት። ሰላም፣ ፍቅር፣ ጤና።